بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ ዛሬም ሲሕርን የተመለከተ አንድ የመጨረሻ የትምህርት ክፍል ይዤ ቀርቤያለሁኝ። ሲሕር እንግዲህ ራሱን የቻለ ሰፋ ያለ ትምህርት የሚፈልግ ፕሮግራም ነው። በዋናነት እኛ እንግዲህ እየተማርን ያለነው ሲሕር እስልምናን እንደሚያበላሽ ነው። ዛሬም በክፍል 44 ፕሮግራሜ እንግዲህ ወሚን ነዋቂድ ልኢስላም አንዱ እንደሆነ አይተናል። ሲሕር ማለት እስልምናን ከሚያበላሹ ተግባራቶች መካከል አንዱ ነው እያልን ነው። ይሄንን አንዱ ነው ስንል ደግሞ ዝም ብለን አይደለም። የመሰለኝ ደሳለኝ ጉዞ አይደለም። እስልምና ውስጥ እስልምና በቁርአንና በሐዲስ የታጀበ ያጌጠ ያሸበረቀ ዲን ነው። እንዲሁ ዝም ብለን የፈለግነውን ከእስልምና ውስጥ የምናስወጣበት የፈለግነውን ደስ ያለንን ደግሞ የምናስገባበት የህፃናት ልጆች የቃቃ ጨዋታ አይደለም ዲን። ዲን ማለት በትክክለኛ የሰለፎቻችን መንገድ ከተተገበረ ጀነትን የምንታክል ሀገር ለሽልማት ያዘጋጀ ትልቅ ዲን ነው። ለዚያም ነው እያንዳንዱ ነገር በቁርአንና በሐዲስ መፈጸም አለበት የምንለው። ሲሕር ከባድ ነገር ነው እህቶቼ። በነገራችን ላይ ብዙዎቻችን ጠንቋይና ደጋሚ የሚመሳሰልበትም የሚለያይበትም ሁኔታ እንዳለ ዑለሞቻችን ይናገራሉ። አላ ኩል ሐሊን ጥንቆላ የሲሕር ወይም የድግምት ክፍል መሆኑን ግን ያው ብዙ ዑለሞች ስምምነት አድርገውበታል። ሸይኹል ኢስላም እንግዲህ ጠንቋይ ወይም ዓራፍ የሚሉት ማንን ነው? አዋቂ የሚል መጠሪያ ማለት ነው። ይሄ ካህን፣ ደብተራ፣ ሙነጅም ኮከብ ቆጣሪ የምንለው ማለት ነው። ረማል አለ እንደገና ጠጠር ወርዋሪ፣ ጠጠር እያየ የእጅ ጣት ፈለግ እያየ ሩቅ ሚስጥር አውቃለሁ እፈርዳለሁ የሚሉ ሰዎች ሁሉ ከድግምተኛ ውስጥ ይገባሉና ሁላችንም ልንጠነቀቃቸው ቤተሰቦቻችንን ማስተማር አለብን። ነቢዩ ዓለይሂ ሰላቱ ወሰላም በጠንቋይ ያመነ ሰው እኔ የመጣሁበትን መንገድ ክዷል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ተከትሎ ሂዶ ያመነ ባያስፈጽምም ራሱ የ40 ቀን ሶላቱ ዋጋ ቢስ ገደል ይገባል ያሉበትም ሐዲስ አለ። ጠንቋይ ማለት ነው። ጠንቋይ በድግምት ሂደት ውስጥ ያለፈ የድግምት ደቀ መዝሙር ነው። ጠንቋይ ድግምትን ተግባራዊ በማድረግ ሲሕር ሜዳ ላይ ነው የሚጫወተው። ሲሕርን ተግባራዊ በማድረግ ነው ጠንቋይ የፈለገውን ሊያደርግ የሚሞክረውና ጠንቋይና ሳሒር ድግምተኛ የአንድ ሳንቲም ሁለት ገጽታዎች ናቸው። እንዲያውም ኢማሙ አሕመድ ምን ይላሉ? አልዓራፋ ወይም የጥንቆላ ስራ ወይም አዋቂ ነኝ ባይነት የድግምት አንድ ዘርፍ ነው ይላሉ። አላሁ አክበር። ኢማሙ አሕመድ የድግምት አንድ ዘርፍ ነው ይላሉና ጥንቃቄ ማድረግ አለብን። ኢብኑ አሲርም እንደዚሁ ጠንቋይ አዋቂ ነኝ የሚል ግለሰብ ትንቢት እናገራለሁ ይላል፣ የሩቅ ሚስጥር አውቃለሁ የሚል ብዙ አይነት ሐታ ኮከብ ቆጠራ ይሄ ዞዲያክ የምንለው አለ በዘመናዊው ዓለም። ያንቺን ኮከብ አይቶ እንዲህ አይነት እድል ይገጥምሻል፣ በዚህ ወር ይሄ ያጋጥምሃል፣ ደስተኛ ሰው ነህ፣ እንዲህ ነህ፣ ሐታ ትዳር ውስጥ ሁሉ እየገቡ እንዲህ አይነት ባል ብታገቢ የተሻለ ነው። አላሁ አክበር። እኛ ጌታችን አላህ ስብሓነሁ ወተዓላ ይበቃናል። እስልምናችን እኛ ሙሉ ነው። ቤተሰቦቻችንን እንድረስላቸው። ጠንቋይ ቤት የማይመላለስ የገጠር ሰው የለም። ሐቂቃ ከተማም ላይ ጥንቆላ ትልቅ ቦታ ተሰጥቶት መድረክ አግኝቶ እያየን ነው። ብዙ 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 ሰዎች እየተሸወዱ ያለበት በሃይማኖት ስብስብ በቴሌቪዥን እያየነው ነው። አላሁ አክበር። በተለይ ወደ ፕሮቴስታንቱ አካባቢ ስንመለከት ጋና እየሄዱ ነው እያስደገሙ የሚመጡት። ቅድም እንግዲህ እንዳልነው አይን ላይ ስለሚደገም ማህበረሰቡ የሚፈዝበት እድል አለ። በቴሌቪዥን እንግዲህ ብዙ የማየት እድል ገጥሟችሁ ከሆነ ተአምር የሚመስል ነገር የሚታይበት እድል አለ። ያ ማለት ልክ ሙሳ ህዝቦች ላይ እንደተደገመው ማህበረሰቡ አይኑ ላይ ነው የሚደገምበት። ያንን በተቃራኒው የሰው ልጅ አእምሮ ሊቀበለው የማይችል ነገር ሰርተው ያሳዩታል። ያ ግን በሐቂቃው ሳይሆን አይኑ ላይ ስለተደገመበት ዲኑን አሳልፎ የሚሰጥ የሚሸጥ ብዙ ሰው እያየን ነው። ሐቂቃ አላህ ይጠብቀን። ይህ ሁሉ የሚያሳየው እንግዲህ ምንድን ነው? የዓቂዳ መሸርሸርን ነው። ዓቂዳው የተስተካከለ ሰው፣ ጥሩ የዓቂዳ ስንቅ የሰነቀ ሰው በምንም ተአምር የመጣ ቢመጣ ዓቂዳውን ተውሂዱን የሚፈታተነው አካል አይኖርም ማለት ነው። ይህ ትውልድ የሰለፎችን መንገድ፣ የሰሓቦችን፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ እከተላለሁ የሚል ሰው ራሱን ማስታጠቅ የሚገባው ከሆነ በተውሂድና በተውሂድ ብቻ መሆን አለበት። አለበለዚያ ለሌሎች ነገሮች በር ከከፈትን ሸይጣን ጋር ተደምሮ እስልምናችንን እናጣለን ማለት ነው። እንግዲህ ዝም ብሎ ከመሬት ተነስቶ አይደለም ድግምት ወይም ሲሕር እስልምናን ያበላሻል የሚባለው፣ በብዙ አይነት መልኩ ሊገለጽ ይችላል። አንደኛ ቀውሉሁ ተዓላ ወማ ከፈረ ሱለይማኑ ሲል አላህ ስብሓነሁ ወተዓላ በቁርአኑ ላይ በሱረቱል በቀራ አንቀጽ 102 እስከ 103 በስፋት አላህ ተናግሯል። በስፋት ማለት ነው። እዚያ ላይ በግልጽ እንደተቀመጠው እንግዲህ ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን አለ። ወተበዑ ተከተሉ፣ ዐላ ወተበዑ ተከተሉ፣ ማ ተትሉ ሸያጢኑ ሰይጣናቶች የሚያነቡትን፣ ዐላ ሙልኪ ሱለይማን በሱለይማን ዘመነ መንግስት ማለት ነው። ሰዎች ተሸወዱ በሸይጣኖች። ወማ ከፈረ ሱለይማን ብሎ ግን አላህ ለሱለይማን መሰከረላቸው። እንግዲህ ሲሕር መሆኑን ሲገልጽ ማለት ነው። ሱለይማን ግን ዓለይሂ ሰላም አልካደም ነበር ይላል። ፈሰመ ላህ ሲሕር ኩፍረን፣ ወማ ከፈረ ብሎ ስላለ አላህ ስብሓነሁ ወተዓላ ድግምት ሲሕር መሆኑን እዚሁ ቦታ ላይ ገልጾታል ማለት ነው። አላሁ አክበር። ወላ የሊቁ ቢነቢይላህ፣ ይሄ በአላህ ነቢይ ላይ የሚያምር ስላልሆነ ማለት ነው። የሰይጣን ተግባር ነው። ከሰይጣን ጋር መስተጋብር በመፍጠር የሚደረግ የሒስድ የምቀኝነት ጉዞ ስለሆነ ድግምት አላህ ኩፍር ነው አለው። ለዚህም ነው እስልምናን ያበላሻል የሚባለው። በሁለተኛ ثانيا قوله ولكن الشياطين كفروا يعلمون الناس السحر ብሎ አላህ እዚሁ አረጋገጠው። ወላኪነ ሸያጢነ ሰይጣናቶች ግን ከፈሩ ክደዋል። ለምን? ዩዓሊሙነ ናሰ ሲሕር ሰዎችን ድግምት ስለሚያስተምሩ። አላሁ አክበር። አንተ በእስልምና ስም ተጀቡነህ ትልቅ ትልቅ ቦታ ተሰጥቶህ እያታለልክ ሰዎችን ሲሕር የምንታደርግ ሰው ሆይ ክደሃል። ይሄው አላህ ነው የሚለው፣ የሸይጣን ተግባር ነው እያለ ነው። እናትሽ ሳሂር ድግምተኛ ዘንድ ትሄድ ከሆነ እህቴ ዛሬውኑ ማስተማር ዛሬውኑ ማስጠንቀቅ ይገባናል። የክህደት ተግባር ስለሆነ ማለት ነው። የሚያስደርግ ሂዶ የሚተባበር ተከትሎ ይደረግበት እያለ አብሮ ራሱ የሚያስተባብር ሰው እስልምናው ይበላሻል፣ ስለወደደ ማለት ነው። መጀመሪያ ገና ስንገባ ሸይኹ ምንድን ያሉት? ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ድግምትን የወደደም ያስደረገም ይክዳል ስላሉ ማለት ነው። ደለ ዐላ አነ ተዕሊመ ሲሕር ኩፍሩን፣ ድግምት መማር ክህደት ነው፣ ካፊር ያረጋል። ወአነሁ ሚን ተዕሊም ሸያጢን የሰይጣን ትምህርት በመሆኑ ማለት ነው። ወአነሁ ለይሰ ሚን ተዓሊም ልአንቢያኢ ዓለይሂም ሰላም የነቢያቶች ትምህርት አይደለም። ነቢያቶች ተውሒድ ነው ያስተማሩት። ከነቢያቶች ተውሒድን መማር ይገባናል ማለት ነው። ሌላው ሲሕር አሁንም እስልምናን እንደሚያበላሽ ሌላው ሶስተኛው ከዚሁ የቁርአን አያ እስቲንባጥ ሲደረግ ثالثا قوله وما يعلمان من أحد يعني ملكين حتى يقولا إنما نحن فتنة فلا تكفر فلا تكفر ብለው አስጠንቅቀው ነው። أي لا تتعلم السحر فتكفر፣ ሲሕርን አትማር ትክዳለህ ብለው አስጠንቅቀው ነበር የሚያስተምሩት። ይሄም እንግዲህ ሲሕርን ድግምትን መማር ክህደት መሆኑን ያሳየናል ማለት ነው። ኢንሻአላህ በአራተኛነት የምናየው ማሳያ አሁንም እዚሁ የቁርአን አንቀጽ ላይ የሚያጠነጥን ነው። ከዚህ ከቁርአን አንቀጽ አያሌ ነጥቦችን መጭለፍ ይቻላል። ሲሕር እጅግ አደገኛ አኼራን እንደሚያበላሽ ማለት ነው። رابعا قوله تعالى ولقد علموا لمن اشتراه ما له في الآخرة من خلاق። ولقد علموا በእርግጥ አውቀዋል ይላል አላህ። لمن اشتراه أي اختار السحر ሲሕርን የገዛ የመረጠ ما له ለእርሱ የለውም في الآخرة በአኼራ من خلاق أي نصيب ምንም ድርሻ የለውም ከአኼራ አለ አላህ። إنما هذا في حق الكافر لأن الكافر ليس له نصيب في الآخرة أي الجنة። ከሃዲ ሰው ከጀነት ምንም አይነት ዕጣ ፈንታ የለውም። ከሃዲ ማለት በዚህ የቁርአን አያ ድግምትን የመረጠ ሰው ነው። فدل على أن السحر كفر يمنع من دخول الجنة። ሲሕር ማለት ጀነት ከመግባት የሚከለክል ትልቅ ክህደት ነው። الله أكبر። ከዚሁ የቁርአን አያ ቀጠል አድርጎ አምስተኛ የምናየው قوله تعالى ولو أنهم آمنوا واتقوا هذا دليل على أن السحر ينافي الإيمان والتقوى። ከዚህ የቁርአን አያ በኋላ አላህ ከተል አድርጎ ያመጣው ቢያምኑ አላህን ቢፈሩ ብሎ ነው። ولو أنهم آمنوا እነሱ አምነው በነበር አለ አላህ። እነዚያን ድግምትን የመረጡ ሰዎችን ሲወቅስ ማለት ነው። ወተቀው አላህን ፈርተው በነበር ኢማንና ተቅዋ ተጠቀሰ እዚህ ላይ። ለመሱበቱን ሰዋብ ያገኙ ነበር፣ ክፍያ አጅር ሚን ዒንዲላህ ከአላህ ስብሓነሁ ወተዓላ ዘንድ ኸይሩን ለእነርሱ በላጭ ነበረ። አላህን በመፍራት በኢማን የበለጠ ያተርፉ ነበር እያለ ነው። ለው ካኑ ያዕለሙን ያውቁ ቢሆን ኖሮ ሲሕርን ድግምትን ከመምረጥ አላህ ላይ ተቅዋ ማድረግ እሱን መፍራት የተሻለ ነበር። ከድግምት ምንም ነገር ማትረፍ አይችሉም እያለ ነው አላህ። ኢማናቸው በቂያቸው ነበር፣ አጅር ያገኙበት ነበረ ቢያውቁ ይላል። ስለዚህ ድግምት የኢማን የእምነትና አላህን የመፍራት የተቅዋ ተቃራኒ ተግባር ነው። በእርግጠኝነት አላህን የሚፈራ ሰው ኢማን ያለው ሰው የሲሕር የድግምት ተግባርን አይሰራም የሚል መልእክት አለው የቁርአን አያ። ለዚህም ነው እስልምናን ይጻረራል ይሄ ተግባር የሚሉት ዑለሞቻችን። ሌላው በሁለተኛነት የምናየው ነጥብ መውደድን በተመለከተ ነው። መውደድ ማለት ምንድን ነው? ሰውየው ላይ ድግምት ሲደረግ ተባባሪ መሆን ማለት ነው። በተቃራኒ በሌላ መልኩ ወንድምሽ፣ እህትሽ፣ ጎረቤትሽ ላይ ቤተሰብሽ ብድግ ብሎ ሲሕር ሲያደርግ እምትወጂ ዝም የምትይ ከሆነ ያው ደጋፊ ተባባሪ ነሽ፣ ክህደት ውስጥ ትገቢያለሽ። قال الشيخ رحمه الله أو رضي به إذا لم يتعلمه ولم يعمله ولكن رضي به وما أنكره فهذا يكفر أيضا بمجرد الرضا። ባይሰራውም ባይማረውም ሳይከለክል አፉን ሸብቦ ጸጥ ካለ ወዷል። لأن من رضي بالكفر በክህደት የወደደ ሰው ማለትም ሰውየው ሲሕር ሲያደርግ እየካደ ነው። ድግምት ሲያደርግ እህቱ ላይ እህትሽ ላይ ባልሽ ላይ ድግምት ስታደርጊ ያው ክህደት እየፈጸምሽ ነውና ያንን ክህደት ያንን ሐራም የሆነ ነገር ሲፈጸም ዝም ያለ ሰው ፈቀድ ከፈረ። ፈልሙእሚኑ ላ የርዳ ልኩፍር፣ ሙእሚን ደግሞ ክህደትን ስለማይወድ ያንን እያየ ዝም ማለት አደጋ አለው ማለት ነው። ስለዚህ ኢዘን አሲሕሩ ኩፍሩን፣ ሲሕር ማለት ክህደት ነው። ተዓሉሙሁ ወተዕሊሙሁ ወልዓመሉ ብሂ ወሪዳ ብሂ፣ በአራት አይነት መልኩ መማሩም ማስተማሩም አሰርቶም መስራቱም ወሪዳ ብሂ መውደዱም ኩሉ ሃዚህ ልእሙር ሚማ የዱሉ ዐላ አነሁ የጅቡ ልኢንካር ሲሕር፣ ሲሕርን መከላከል ማጥፋት እንዳለብን ያሳያሉ ማለት ነው። ወመንዑ ሰሓረቲ ወኢዛለቲህም ሚነል ሙጅተሚዕ፣ ሐታ ደጋሚዎችን ከማህበረሰቡ መነጠል ያስፈልጋል። ለምን? ሊአላ የንሹሩ ሸረ ወልፈሳድ ፊሂ፣ ፈሳድን፣ ብክለትን፣ መጥፎ ተንኮልን ማህበረሰቡ ውስጥ እንዳይረጩ እንዳያስፋፉ እነሱን ማግለል ግድ ይላል። እንዲማሩ ማድረግ፣ ከስራቸው እንዲቆጠቡ እንዲቶብቱ ማድረግ ሙስሊሞች ከኛ የሚጠበቅ ተግባር ነው። አለበለዚያ ማግለል ያስፈልጋል ማለት ነው። የክህደት ተግባር ስለሆነ በቃ ከሌሎቹም የሽርክ ተግባር ጋር እኩል በደረጃ ሊታይ ይገባዋል። ይህም ያው በወንጀልነት የተለያየ ደረጃ ቢኖራቸውም ሁለቱም ግን ክህደት ተግባር ናቸው። አላህን ልንፈራ ይገባል ነው። ሌላው በሶስተኛነት ዛሬ በመጨረሻ ፕሮግራማችን እንግዲህ የምናየው ምንድን ነው? ሐድ አለ፣ ቅጣት አለ። አንድ ሳሒር ቅጣቱ ምንድን ነው ብለን ስናይ ማለት ነው። ተዕሪፉሁ አሳሒሩ መን የተዓጠ ሲሕር ወየዕመሉ ቢህ፣ ሲሕር የሚሰጥ ሲሕር የሚያደርግ ድግምት የሚያደርግና በዛ የሚሰራ ማለት ነው። እንግዲህ ሳሒር ማለት حكمه حكم الساحر أنه ينظر في عمله فإن كان ما يأتيه من الأعمال أو ما يقوله من الأقوال يكفر به فإنه يقتل። እንግዲህ ብሎ ድግምት ነው፣ ድግምተኛ ነው፣ ሳሒር ነው ስለተባለ ብቻ አይገደልም። ይታያል፣ ጊዜ ይሰጠዋል ተውበት እንዲያደርግ። የሚያደርገው ነገር ለክህደት የሚያበቃ ነው ወይ? የሚተበትበው፣ የሚጽፈው፣ የሚያደርገው ነገር እስልምናን ይጣረሳል ወይ፣ ይጋጫል ወይ፣ ይጻረራል ወይ ብለን ፍተሻ ይደረጋል ይላሉ ዑለሞቻችን። ከዚያ በኋላ በትክክለኛ ሸሪዓው መንገድ ከተረጋገጠ ፈኢነሁ ዩቅተሉ ይገደላል አሉ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያሉት። በቲርሚዚ በተላለፈ ሐዲስ ላይ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ሐዱ ሳሒር አሉ፣ የድግምተኛ ቅጣቱ አሉ ضርበቱን ቢሰይፍ፣ በሰይፍ አንገቱን ብሎ ማብረር ነው አሉ። አላሁ አክበር። ይህን የከበደ ወንጀል ቤተሰቦቻችን ተዘፍቀው እያየን እስልምናቸው ተበላሽቶ እያየን ዝም ማለቱ በጣም ያሳዝናል። በጣም በጣም አላሁ አክበር። وإن كان ما يفعله أو يقوله ليس فيه ما يكفره به فإنه يعزر ويستتاب። እስልምናን የማያበላሽበት ከሆነ ሲሕር የሚያደርግበት ጉዳይ ጊዜ ይሰጠዋል፣ ተውበት እንዲያደርግ ማለት ነው። ይሄም ይፈቀድለታል ማለት አይደለም፣ ማቆም አለበት። ዞሮ ዞሮ እስልምናንም አይጻረር ይጻረር ክህደት ተግባር ነው ብሏል አላህ። ማቆም አለበት ማለት ነው። አይ እኔ እስልምናን አይጻረርም ክጅ አይደለም የማደርገው ከዛ ወከዛ ይሄ አይሰራም ማለት ነው። فإن تاب وإلا قتل لأنه لا يخلو من فعل أو قول ما يكفر به لعموم قوله تعالى وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። ጊዜ ተሰጥቶት አልቶብትም ካለ ዞሮ ዞሮ አሁንም ይሄንኛውም ይገደላል ነው የሚሉት ዑለሞቻችን። ለምን? ዞሮ ዞሮ የሆነ ሰዓት ላይ የክህደት ካል ካላቀላቀለ ሲሕሩ ውጤታማ አይሆንም። አላህም በቁርአኑ ስላለ ማለት ነው።
وما يعلمان من أحد ብሏል። አንድንም አያስተምሩም حتى يقولا እስከሚሉ ድረስ إنما نحن فتنة እኛ ፈተናዎች ነን ይላሉ። فلا تكفر አትካድ ብለዋልና ዞሮ ዞሮ የትኛውም አይነት ድግምተኛ ይሁን ከሃዲ ነው የሚል የአላህ ስብሓነሁ ወተዓላ ቁርአን ድምዳሜ ሰጥቷልና የሲሕር የመጨረሻ ግቡ መደምደሚያው ያው መገደል ነውና ትልቅ ጥንቃቄ ማድረግ አለብን። ይሄ ተግባር እንግዲህ ሐዱ ሳሂር ضርቡሁ ቢሰይፍ በሚል የነቢዩ ዓለይሂ ሰላቱ ወሰላም ሐድ ወዓሚለ ሰሓባ ቢዛሊከ ፈቀተሉ ሰሓራ ሰሓቦች ሰርተውበታል፣ ተግባራዊ አድርገዋል። ለምሳሌ ኢማሙ አሕመድ ሙስነዳቸው ላይ 1657ኛ ሐዲስ ላይ ባስቀመጡት ማለት ነው፣ ሐሰን በሆነ ሐዲስ ማለት ነው። ከተበ ዑመሩ ረዲየላሁ ዐንሁ ኢላ ዑማሊሂ አን ይቅቱሉ ኩሉ ሳሒሪን ወሰሓረቲን ይላሉ። ዑመር አገር አስተዳዳሪዎች ሹሞቻቸው ጋር ማለት ነው፣ ባለስልጣኖቻቸውን ደብዳቤ ጻፉ። ምን የሚሉ? ሁሉንም ወንድ ድግምተኛና ሴት ድግምተኛ አጥፉ፣ ግደሉ ብለው ማለት ነው። እንደዚሁ ዓብደላህ ባስተላል አኽረጀሁ ዓብደላህ ብን ኢማም አሕመድ ፊ መሳኢሊሂ ዐን አቢሂ 1543ኛ ቁጥር ላይ በተቀመጠ ኢማሙ አሕመድ ልጅ አብደላህ ባስተላለፉት መሳኢላቸው ላይ ማለት ነው። ወይም በይሃቂ ፊል ኩብራ ላይ 16967ኛ ላይ የተቀመጠ ነው። ይሄም ሐፍሷ ቢንት ዑመር ኡም ልሙእሚኒን أمرت بقتل جارية لها سحرتها። እናታችን ሐፍሷም እንግዲህ እሷ ላይ ድግምት ያደረገችባትን ባሪያዋን እንድትገደል አዛለች ማለት ነው። ሌሎች ሰሓቦችም እንግዲህ ድግምተኞች እንዲገደሉ የወሰኑባቸው ብዙ አጋጣሚዎች እንዳሉ የተለያዩ ድርሳናቶች ያረጋግጣሉና ይሄን ያክል የከፋ ቅጣት ያለው ተግባር ነው። ማህበረሰባችን ሊጸየፈው ሊሸሸው ይገባል። ነገር ግን አላሁ አክበር በሚያሳዝን መልኩ ብዙ ሰው ሲንጨማለቅበት፣ በጣም እየተጨማለቀበት ነው ኡማው። ወንድም ከእህቱ ጋር፣ ባል ከሚስቱ፣ እህት ከእህቱ፣ እናት ከወንድሙ፣ አባት ከልጁ እንዲለያይ እየተደረገበት ያለ አስቀያሚ አላህ የጠላው የክህደት ተግባር ነው። ልንከላከለው ማህበረሰቡን ልናስተምር ይገባል። ሐቂቃ ሰውየው ወንድሙን በሲሕር ከጥቅም ውጭ ሲያረግ ምናልባት እሱ ወንድሙን ይሆናል ከጥቅም ውጭ ያረገው፣ እህቱን ይሆናል የጎዳው። አላሁ አክበር። እሱ ግን አኼራውን አጥቷል፣ አኼራውን አጥቷል። ምናልባት የወንድሙን አኼራ ይሆናል ያበላሸው፣ የእሱ ግን ዱንያውም አኼራውም ጠፍቷል። አላሁ አክበር። እስኪ ማንኛው ይከብዳል? ጎዳው ሲል እጥፍ ድርብ ጉዳት ግን እርሱ ላይ ነው የተከናነበው። ይሄንን ነው ማሰብ ያለብን። አኼራን ያክል ትልቁን ሀገራችንን ነው የምናጣው። ዱንያ ላይ ደግሞ ተውሂዳችን ይበላሻል። ተውሂዳችን ተበላሸ ማለት ትልቁ ገበያ ሀገራችን ገበያ የምንሰበስብበት ለአኼራችን ዱንያችን ነው። እዚሁ ገበያ ቦታ ላይ መክሰር ትልቅ ትልቅ አደጋ ነው። ልንከላከል ልናስተምር ይገባል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።